እግዚአብሔር የሆነ መንገድ ከፍተና ለእኔ እዚህ ወደዚህ አመጣ። አሁን ለዚህ church ስለገባ ብቻ እግዚአብሔር እኔን ለነቢዩ ጭሮ ቤተክርስቲያን ስላስገባ አመሰግናለሁ።
ይሄ አሁን መንገዱ እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንዲህ ሂዱ። እሺ።
እኔ በበኩሌ የሚሰራቸው ማስታወቂያ percent ላበረከት
ሁሉም ስፖርት
በብዛትና በጥራት ምግብ
ጎበና ጎሳዬ ነው። ከመጣው ኮንታ አማዬ ወረዳ። ለዚህ church እኔ መምጣት ብዙ ጊዜ ሀሳብ ነበረኝ፣ አቅም የለም። እግዚአብሔር እኔ እንዴት አድርገ ነው ለዚህ church ደርሼ ላመሰግን ብዬ ሳስብ
ስንት ሞት ላይ ነው ያሸለፈ ይሄ እምነት።
በመስከረም ላይ እኔ በቤት አንቺ ያለው እኔ ታንቼ ሳይ ነቢዩ ጭሩና የሆነ ሰዎች በማክና ሞልቶ በበራፈ ሲያልፍ አየሁ። እሱ ቅዳሜ ማታ ነው። እሁድ አንተን ይፈልጋል ጎበና፣ አንተን ይፈልጋል፣ ጨበራ ላይ የሆነ ሰው መጥቶ አንተን ይፈልጋል ቶሎ ብልና አለ። አይ እኔ አልሄድም፣ ለዛ ስራ እኔ እንግዲህ ተመልሼ አልገባም ብዬ መልሱ ሰጠና እምቢ አልኩ። እሱ በመስከረም ላይ አየው። ከዛ ተመልሶ መጣ። ሁለተኛም አንደኛ ጠየቀ እምቢ አልኩ። ሁለተኛው ጠየቀ እምቢ አለ። ሶስተኛው ላይ ወስኔ ለእግዚአብሔርና ለአንተ እኔ ራሴ ወስኛለሁ ብዬ ለልጁ ቃል ገባውና ወጣው።
አዲስ አበባ ገብተናል። አዲስ አበባ ቦሌ ከተማ ላይ ነው።
እኔ በልቤ ሳስብ ምንም ማሳፈር አለ፣ ምንም ማንም እኔ የማውቅ ሰው እዚህ ውስጥ የለ። ፈራው በቃ እኔ።
እንደውም አይቼ ምን ይሄን ሰው ሰራ ስል ምን ስል ለእኔ ግራ ሲገባ አዲስ አበባ እግዚአብሔር ይባርክ።
መጣን። ይሄ ስራ ነው አለ። አልማርኩም። እንዴት አድርጎ ነው ይሄ ለእኔ ስራ ይሆናል ብዬ አሰብኩ። እንግዲህ እግዚአብሔር ያለ ይሆናል። ከእግዚአብሔር የተነሳ ነው። የዋህነትን አንተን አይተናል፣ አግዛለን አለ። እሺ እንዲሁ ከሆነ እሺ እሄዳለሁ አልኩ።
ኢየሱስ እሱን ይባርክ።
ሀሳብ አለኝ፣ ብር የለም። በምን ልጄ ለዚህ ቤተክርስቲያን ልመሰክር? አሁን ለእኔ ስራ አስይዞል ይሄ ቤተክርስቲያኑ። በልቤ ሲያሰቡ ሻይ ቡና ቁጭ ብልኩ፣ እንዴት ልግባ ስል የፊጋ ህንጣ ፊት ለፊት የለጆ ቤተክርስቲያን ምናምን ብሎ በአእምሮ መጣ። ሹፌሩ ወዲያው ነገርኩ፣ እንዳትረሳ ወዲያው ነገርኩና የፊጋ ህንጣ ፊት ለፊት።
ያ ፊጋ ፊት ለፊት ቅዱስ ህንጻ የሚለው አይምሮክ ላይ አለ።
አለ። ያው እዚህ በቻላ ነው እሱ ይነግራል።
መምጣት ስታስብ እሱ ትዝ አለ።
ትዝ አለች። ከዛ እንግዲህ እዛ ብር ይኸው መንገዱ ሳይሳት ምንም ሳይሳት ቀጥ ብሎ ማኪናው አመጣና እዚህ ጣለኝ። የእጁ ጮራ ቻላ ነው አያለሁ። እሱ አሁን አንዳንድ ነገር ይነግራል። እንደዚህ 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 አደረገው። አሁን አዲስ አመት ነው። አዲስ አመት ስለሆነ አዲስ ወረቀት ጻፋችሁና ይዛችሁ ነው አለ። እኔ መጣፍ እንግዲህ አላውቅም። ይሄ ንባቡን በጸሎት ነው አገኘው እንጂ በትምህርቴ አይደለም። የጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንዲህ ጻፈ። ምዕራፍ 1።
ክብር ለኢየሱስ ይሁን።
እኔ አልሞትም፣ በሕይወት እኖራለሁ። ገብታል አንተ እንደምትሞት አለ። እኔም አልሞትም፣ በሕይወት እኖራለሁ፣ እሰብካለሁ፣ እዘምራለሁ። እንደውም አሁን አንድ መዝሙር እኔ እናንተ ቢዘመር ለእኔ ደስ ይለኛል። አይካ ታይዶታይ ጦስንና አይካ ታይዶታይ ጦስንና ሳይቀመ ወደ ታይዶታይነና ምንም የለም ባዶ ነኝ አምላለኝ በራቁቴ መጥቻለሁ አዲስ አበባ ያስለበስክ አንተ ነህ። ደስ ብሎኛል። እኔ ሌላ ነገር እሱ ያውቃል። ይሄ ሁሉ ለእኔ ፍቅር ሰው አድርጎ ስላመጣ ለዚህ ቤተክርስቲያን ነቢይ ጭዮርን በእግዚአብሔር ስም አመሰግናለሁ።
Hin ta'uu kadiinni jedhe, hin ta'a ka waaqe jedhe. Ara hin ta'uu kadiinni jedhe, hin ta'a ka waaqe jedhe.
እንኳን ደህና መጣ። ማን ልበል?
እንኳን ደህና ቆያችሁ። እኔ ጎበና ጎሳዬ ነው ከመጣው ኮንታ አማዬ ወረዳ።
እሺ፣ ጌታ ምን አደረገልህ?
ጌታን ለዚህ church እኔ መምጣት ብዙ ጊዜ ሀሳብ ነበረኝ፣ ግን ጊዜ ያጣው። ጊዜም ማለት ያው እንግዲህ አቅም ነው፣ አቅም የለም። እግዚአብሔር እኔ እንዴት አድርገ ነው ለዚህ church ደርሼ ላመሰግን ብዬ ሳስብ እግዚአብሔር የሆነ መንገድ ከፍተና ለእኔ እዚህ ወደዚህ አመጣ። አሁን ለዚህ church ስለገባ ብቻ እግዚአብሔር እኔን ለነቢዩ ጭሮ ቤተክርስቲያን ስላስገባ አመሰግናለሁ።
ክብር ለኢየሱስ ይሁን።
በዛ ላይ ለእኔ የተሰራ ነገር እኔ ማምጣት አላሰብኩም። በመስከረም ላይ እኔ በቤት አንቺ ያለሁ ቁጭ ቤት ሲያይ እኔ ታንቼ ሲያይ ነቢዩ ጭሩና የሆነ ሰዎች በማኪና ሞልቶ በበራፈ ሲያልፍ አየሁ። ማታ እኔ ተኝቻለሁ፣ በእንቅልፌ ነው አየው። እሱ ቅዳሜ ማታ ነው። እሁድ አንተን ይፈልጋል ጎበና፣ አንተን ይፈልጋል፣ ጨበራ ላይ የሆነ ሰው መጥቶ አንተን ይፈልጋል ቶሎ ብልና አለ።
አይ እኔ አልሄድም፣ ለዛ ስራ እኔ እንግዲህ ተመልሼ አልገባም ብዬ መልሱ ሰጠና እምቢ አልኩ። እነሱም ፈልጎ ፈልጎ አጣና ተመልሶ ወደ አዲስ አበባ መጣ። አሁንም ሁለተኛ ሶስት ማኪና ሆኖ አሁንም ሄደና በጫታ ላይ ወረደና የሆነ ልጅ መንገድ አገኘና ይሄ ሰውየውን ታውቃለህ ወይ ተባበርልኝ ብሎ የሆነ ልጁን ጠየቀ። እኔ አውቃለሁ ጎረቤት ነው፣ ለምን ምክንያት ነው የምትፈልጉ ብሎ ጠየቀ። ስጠየቅ ልጁ ይሄ ይሄ ነው አለ። ከዛ ልጁ የሆነ ቤት ወሰደ። ልጁ ሄደና እኔን ይሄ ይሄ ብሎ ጠየቀ። ከዛ እንግዲህ አዎ እውነት ነው አልኩ። እኔን አሁን አንተን እፈልጋለሁ እንሂድ ወደ አዲስ አበባ ወስዳለሁ አለ። እኔ መሳፈራ የለም እኔ አልሄድም። ለምንድን ነው አዲስ አበባ የሚሄደው ብዬ እምቢ አልኩ። አይ እኔ እችላለሁ፣ መሳፈራም ሁሉ እኔ እችላለሁ፣ አንተን አበላለሁ፣ አጠጣለሁ፣ መሳፈራም እሰጣለሁ፣ ችግር የለም አለ። በመንግስት እውቅና ትወስዳለህ ወይ ዝም ብለህ ነው የምትጠይቀኝ አለ። አይ እኔ በዛ ሳይሆን አንተን ችግር የለም አንተን እኔ አልጥልም አለ። ፈራው በቃ እኔ ፈራውና እኔ አልሄድም አልኩና እምቢ አልኩ። እሱም ትቶ መጣ። ትቶ መጣና እንደገና ሄደ። እንደገና ሄደና ልጁ ይዞ መጣ። ለምንድን ነው መንግስት እውቅና ከሆነ ስራ ከሆነ መንግስት ጋር እኔ አድርስልኝ አልኩ። ችግር የለም አንተን እኔ አልጥልም አለ። እሺ እንግዲህ እኮ እኔ እግዚአብሔር እኮ እኔ በእግዚአብሔር ስራ እኮ እኔ ለእግዚአብሔርና ለአንተ እኔ ራስን ወስኜ እሰጣለሁ ሄዳለሁ አልኩ። ሲል የሆነ ቦታ መጣና አስገባና ጥያቄ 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 ያበዛ። ሲያበዛ አይ እኔ በክርስቶስ ነው ያደግኩ፣ እኔ በክርስቶስ ቤት ነው ያደግኩ። ሁለተኛ ቀበሌ ላይ ሚሊሻ ሆኜ አገልግሎት በመንግስት በኩል ከሆነ መልሳለሁ፣ ችግር የለም። በቤተክርስቲያን በኩል መልሳለሁ፣ ችግር የለም አልኩ። ጠየቀ፣ ያንተ ህይወት ታሪክ ንገረኝ አለ። የኔ ህይወት እግዚአብሔር በዚህ ላይ አሳልፏል፣ በዚህ ላይ በዚህ ላይ በዚህ ላይ አሳልፏል አልኩ። የሆነ መጽሐፍ አለ አምጣ አለና ጠየቀ። አይ መጽሐፍ ከራሴ ምን አላት እቺን እኔ በኪሴ ይዤ ነው የምዞረው ሁሉ ጊዜ። እስቲ አለና እናንብብ አለ። እኔ ሁሉ ጊዜ የማነበው እቺ ናት፣ እቺ ቃል ብቻ ናት። የጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንዲህ ጻፈ። ምዕራፍ 1። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በእግዚአብሔር ነበረ። ይኸውም መጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነም አንድስ እልፍኝ አላየው፣ ከእርሱም አይለይም። በእርሱም ሕይወት ነበረች፣ ሕይወት ኢየሱስ ብርሃን ነበረች። የብርሃን ልጅ የበራላ ጨለማ አይቻልም። አሜን።
ጌታ ይባረክ።
ለዛ እኔ አሁን የምመሰክረው ሀሳብ አለኝ፣ ብር የለም። በምን ልጄ ለዚህ ቤተክርስቲያን ልመሰክር? እኔን ይሄን ይሄን አድርጎል። አሁን ለእኔ ስራ አስይዞል። ይሄ ቤተክርስቲያኑ በልቤ ያሰብኩ መጣን፣ ይሄ ስራ ነው አለ። አልማርኩም፣ እንዴት አድርጎ ነው ይሄ ለእኔ ስራ ግራ ስራ ይሆናል ብዬ አሰብኩ። እንግዲህ እግዚአብሔር ያለ ይሆናል። ከእግዚአብሔር የተነሳ ነው። የዋህነትን አንተን አይተናል፣ እናግዛን አለ። አግዛለን አለ። እሺ እንዲሁ ከሆነ እሺ እሄዳለሁ አልኩ። አሁን የዚህ ቤተክርስቲያን እኔ በልቤ ሳስብ ምንም መሳፈር የለም፣ ምንም ማንም እኔ የማውቅ ሰው እዚህ ውስጥ የለም። ይሄ ሁሉ ለእኔ ፍቅር ሰው አድርጎ ስላመጣ ለዚህ ቤተክርስቲያን ነቢይ ጭዮርን በእግዚአብሔር ስም አመሰግናለሁ።
በፊት እዛ አገር ቤት እያለክ ኮንታ እያለክ ማለት ነው ትከታተል ነበር ፕሮግራሙን?
አዎ፣ የሱ ቻላኑ አያለሁ፣ የእዩ ጮራ ቻላኑ አያለሁ። እሱ አሁን አንዳንድ ነገር ይነግራል። እንደዚህ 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 አደረገው። አሁን አዲስ አመት ነው። አዲስ አመት ስለሆነ አዲስ ወረቀት ጻፋችሁና ይዛችሁ ነው አለ። እኔ መጣፍ እንግዲህ አላውቅም። እንደዚህ መጣፍ አልችልም። ያው እንግዲህ ግን ይሄ የነበብኩ ጸሎት ነው። ይሄ ንባቡን በጸሎት ነው አገኘው እንጂ በትምህርቴ አይደለም። በትምህርቴ አይደለም። እኔ እግዚአብሔር ወይ ለእኔ አግዛል ካለ ያግዛል። በሽተኛው ጋር እኔ አገልግሎት በ3 ዓመት በእኔ ቤተክርስቲያን ቃለ ሕይወት ላይ አገልግሎት ሰጥቻለሁ። ለእኔ እግዚአብሔር ሙሉ መብት ሰጥቷል። ሰማይ የሚከፍትና የሚዘጋ ቁልፉን ለእኔ ቁልፍ የሆነ ነጭ ቁልፍ ለእኔ ሰጠኝ፣ ወሰድኩ፣ ሰራው። ብዙ ስራ እንግዲህ በ3 ዓመት ይገድባል እኛ ጋር 3 ዓመት ከሞላ ያው ሰው ያወጣል። እንግዲህ ትምህርት የለማ ለወንጌል አይደለም ሽንግላ ማለት ቤተክርስቲያን ሽማግሌ ነኝ እኔ። ሲሰራ ለእኔ ሙሉ ቁልፍ ሰጥቷል። ወስጄ ዝናብ ካጣ ዝናቡን አስከፍታል። ጌታ ሆይ ክፈትል ካለ ይከፍታል። ሰዎች ደግሞ ባዛ ካለ ጌታ ሆይ አንተ ለእነሱ እንዲሆን አስበህ ማጽኔ ስጠኝ ካለ ይሰጣል። እንግዲህ እሱ እግዚአብሔር በእኔ የሰራ ነገር ነው። በእኔ ቆሞ አንድ በሽተኛ ካለች ሂጄ እኔ ቀድም ብዬ ለምናለሁ። እግዚአብሔር ከፊቴ አንተ ቅደምልኝ፣ አንተ ከቀደምክ ሁሉ ነገር ይሆናል አልኩ። እኔ ስሄድ በሽተኛም ትድናለች በእጄ። ግን ትንሽ ጊዜ እኔን ሰይጣኑ ብዙ ጊዜ ሰውን ይከሳል።
ከዛ በላይ የሚገነን ሰው ካለ እሱ ማስወደቅ ብዙ ጊዜ ይፈልጋል። ብዙ ጊዜ ያ ሰው ይፈልጋል። ለምን? Actor ማለት ዋና ማለት ነው። ዋና ዋና ይፈልጋል። ግን እኔን እንትን ስል አልጣለም እግዚአብሔር። አሁንም አልታውም። አሁንም በኔ ቆመ፣ አሁንም ይሰራል። እሱ አሁንም ይዋርዳል እንጂ እኔ አሁንም አልዋርድም። ቢሞትም እኔ አልሞትም፣ በህይወት እኖራለሁ። ሰው እንዲህ አለ።
ክብር ለኢየሱስ ይሁን።
አዲስ አበባ ገብታል፣ አንተ እንደምትሞት አለ። እኔም አልሞትም፣ በህይወት እኖራለሁ፣ እሰብካለሁ፣ እዘምራለሁ። እንደውም አሁን አንድ መዝሙር እኔ እናንተ ቢዘመር ለእኔ ደስ ይለኛል።
ግን ከዛ ስትመጣ፣ ከሀገር ስትመጣ እግዚአብሔር ሰው በራእይ አይተከዋል።
አይቻለሁ። እንደውም ቀደም ብዬ በመስከረም ላይ እሱን አይቻለሁ። የእግዚአብሔር ሰው የሆነ ያየው አንድ ጊዜ ብቻ እኔ በበራፌ እሱ በማኪና ይዞ እንደዚህ ሲያልፍ አየው። እሱ ግን የኛ ሀገር አይሄድም። ዝም ብሎ በቃ እግዚአብሔር እኔ ያሳየኝ። ይሄ ሰውዬ በቻላ ነው እያየው እኔ
እሱ እኛ ጋር አልመጣም፣ ግን በራእይ ነው ያየሁት ነው አባባል።
ራእይ ነው አየው። በራእይ አይቻለሁ እንጂ በአካል አይደለም።
ግን አንተ አዲስ አበባ ገብተህ የመስራት እቅድ ነበረ? እግዚአብሔር ስራ ይከፍትልኛል ብለህ አስበህ ነበር?
አላሰብኩም።
እሺ፣ ራእዩን ካየክ በኋላ ከስንት ጊዜ በኋላ ነው አዲስ አበባ የመጣው?
በቃ ከስንት ጊዜ ሳይሆን እሱ በመስከረም ላይ አየው። ከዛ ተመልሶ መጣ። ሁለተኛው አንደኛ ጠየቀ እምቢ አልኩ። ሁለተኛው ጠየቀ እምቢ አለ። ሶስተኛው ላይ ወስኔ ለእግዚአብሔርና ለአንተ እኔ ራሴ ወስኛለሁ ብዬ ለልጁ ቃል ገባውና ወጣው።
አሁን የስራ በር ተከፈተ።
አሁን እንግዲህ እግዚአብሔር ሆይ ስራ ላንተ ብሎ ለምኛለሁ። እግዚአብሔር በሱቅ ለእኔ ስራ ክፍትልኝ፣ ስራ የለም ብዬ ስራው ግን እግዚአብሔር የሰጣት ትንሾች አለ። ያው እንግዲህ ካፍ እጅ የምልህ አላት። ሙሉ በሙሉ የእግዚአብሔር ስም እንትን አለም ይሰራል፣ ይበላል፣ ያበላል፣ ያጠጣል፣ ልጆች ያሳድጋል። ድከምቱ ማለት የትም ለማንም አለ ነው። ግን በእግዚአብሔር እዛ ላይ አሁን ነብዩ ጭሩ ቆሞ ለእኔ ስራም ከፍተዋል። አሁን እኔ ያሰብኩም ደም ቤቱ ዛሬ እቺ ቤት መግባት ለእኔ ትልቅ ሆነች። እንዴት አድርገህ ልግባ ብዬ እግዚአብሔር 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 ስል የፊጋ ህንጻ ፊት ለፊት የምለው ለእኔ በአእምሮ መጣ። አሁን በጣቱ የሆነ ሻይ ቡና ቁጭ ብዬ እንዴት ልግባ ስል የፊጋ ህንጻ ፊት ለፊት የለጆ ቤተክርስቲያን ምናምን ብሎ በአእምሮ መጣ። ሹፌሩ ወዲያው ነገርኩ፣ እንዳትረሳ ወዲያው ነገርኩና የፊጋ ህንጻ ፊት ለፊት እንደ ትረሳለች አማርኛዋ አንዳንድ።
በቲቪ ያየከው ማለት ነው። እዛ አገር ሆነክ እኮ ገባኝ። አገር ሆነ ትከታተለው ነበረ። ያ ፊጋ ፊት ለፊት ቅዱስ ህንጻ የሚለው አይምሮክ ላይ አለ።
አለ። ያው እዚህ በቻላ ነው እሱ ይነግራል።
ለመምጣት ስታስብ እሱ ትዝ አለ።
ትዝ አለች። ከዛ እንግዲህ እዛ ብሬው መንገዱ ሳይሳት ምንም ሳይሳት ቀጥ ብሎ ማኪናው አመጣና እዚህ ጣለኝ።
ክብር ለኢየሱስ ይሁን።
ደስ ብሎኛል። እኔ ሌላ ነገር እሱ ያውቃል። በእኔ እሱ ሀሳብም የለም። ዛሬ እንደምን ታንካ ብሎ ይጣል። እኔ ወደ ቤት ነው የሚገባው። ደስተኛ ነኝ እንጂ ለዛ የራሴን እንትን ማድረግ የለም። ለወንጌል ነው። እውቀት ቢኖርም ባይኖርም ወንጌል አይጥልም። ያበላል፣ ያጠጣል። ኮራ ብዬ ነው የሚኖረው።
ኢየሱስ ያድናል።
እሺ፣ ግን መዝሙሮ ብቻ እኔ እንደውም ኢየሱሳ nenaani be'abeenabaa be'aas gakkabeennasaa gakkaas asan qoodettaas metoy zegaas. Yesuusa nenaani be'abeenabaa be'aas gakkabeennasaa gakkaas asan qoodettaas metoy zegaas. Abo. Haykka ta hidootay Xoossay nena. Haykka ta hidootay Xoossay nena. Sa'ay qamma wode ta hidootay nena. Sa'ay wontta wode ta hidootay nena. Taani ay gabeykke de'on de'ays. Yesuusa nenaani be'abeenabaa be'aas gakkabeennasaa gakkaas asan qoodettaas metoy zegaas. እግዚአብሔር ለእኔ አቅም ሆናለሁ ሆንክ ያየው ለእኔ አፍ ሆናለሁ ብላል ሆንክ ያየው በአንተ ቆሜ ያልደረስክ ቦታ ደርሻለሁ። ከፍ በለለኝ፣ ከፍ በለለኝ፣ ማንም እኔን አይቋቋም አልናቀክም ሰው ቢጥል አልጣልክም
እኔ በአባቴ ብቻ አገሬ ማመከ ያደረከ አንተ ከፍታ ባንተ ነው፣ ማንም አይደለም። እኔ ለወንጌል ወስኛለሁ። የኔ ዕጣ በወንጌል ወጥቷል፣ ይኸው አይቻለሁ። በአደባባይ በአደባባይ እኔን ምስክር ያደረከ ጌታ ምንም የለም ባዶ ነኝ አምላለኝ። በራቁቴ መጥቻለሁ አዲስ አበባ ያስለበስክ አንተ ነህ። አዲስ አበባ መምጣት እቅድ የለም ባንተ ነው። እኔ አየ አንተ ኃይሉን አየ ቢሞትም አልሞትም ሕይወት እኖራለሁ። ሰዎች ይላል ይብል እንጂ አንተ አትበልልኝ። እወዳለሁ እወዳለሁ ለእኔ አቅም ሆነልኝ እግዚአብሔር አስለበሰለኝ ለምናለሁ። አሜን። ባዶ አትላክልኝ መንፈስን አስለበሰልኝ ቅባትን ጨመረልኝ ኢየሱስ አባ አትተውልኝ። አሜን።